ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ምሕረት ወይም ደግሞ ማርያም የሚለው ስም በመጽሐፍ ቅዱስ ውስጥም ሆነ በአባቶቻችን መጽሐፍት ያለውን የስም ልዩነትና የእናትነት አንድነቷ ምን ማለት ነው የሚለውን ነገር አጠር አድርጌ አስረዳሃለሁ። በትዕግስት እንድትጨርሰው በእግዚአብሔር ስም አሳስባለሁ። ምክንያቱም በመሃሉ በጣም ብዙ ጥቅሶችን ልነግርህ ስለምችል ነው። ያው ቃል ኪዳንን በተመለከተ፣ መታሰቢያን በተመለከተ ብዙ ነገሮችን ስለምናነሳ ማለት ነው። ቃል ኪዳን የሚለውን ነገር እንድታስብ እፈልጋለሁ። ምክንያቱም ኪዳነ ምሕረት የሚለው ስም ውስጥ ቃል ኪዳን ስላለ ነው። ኪዳነ ምሕረት የሚለው የድንግል ማርያም ስም ነው። ማርያም የሚለውም ስም የእመቤታችን የቅድስት ድንግል ማርያም ስም ነው። ማር ማለት በሰማይ ያለ የሚጣፍጥ ያም የሚባለውን የሚወክል፣ በምድር ያለ ንቦች የሚያዘጋጁት ማር ማለት ነው። በምድር ያሉት ንቦች በመላእክት ይመሰላሉ። በሰማይ ያሉ መላእክት ደግሞ በክንፋቸው ላይ የእመቤታችን ስም አለ ነው እንግዲህ በአባቶቻችን ድርሳንና ገድል ላይ የተጻፈው። ስለዚህ ማርያም በሰማይም በምድርም እናት ሆና የተሰጠች ማለት ነው። እንዴት ነው እናት ሆና የተሰጠችው የሚለውን አጠር አድርጌ ስነግርህ፣ ሔዋን ወይም የሕያዋን ሁሉ እናት ነበረ ስሟ። ሕያው ማለት ያው ዘላለም የሚኖር ማለት ነው። ሔዋን ማለት የሕያዋን እናት ማለት ነው። ይህንንም አዳም ነው ስም ያወጣላት። አጥንትሽ ከአጥንቴ ስጋሽ ከስጋዬ ነውና አንቺ ሴት ትባያለሽ ብሎ ሔዋን ብሎ ስም አወጣላት ይላሉ። አይደለም ለሔዋን፣ ለእንስሳት በሙሉ ስም አውጥቷል። ስለዚህ መጀመሪያ ለሔዋን ስም ካወጣ በኋላ እግዚአብሔር ምን አለው? ለምድር እንስሳት በሙሉ ስም አውጣላቸው ብሎ ነብርን ነብር፣ አንበሳን አንበሳ፣ ድመትን ድመት ያለ አዳም ነው። ስለዚህ ለሔዋንም ሕያዋን ብሎ ስም አወጣላት። ግን ያው ዕፀ በለሱን ከ7 ዓመት በኋላ ስለበላች ሕያዋንነቷን ወይም የሕያዋን በሙሉ እናት መሆኗ ቀርቶ እስከ 5500 ዘመን ድረስ በሞት ለተጋዙት ወይም ከገነት ተባረው ወደ ሲኦል ለተጋዙት ነፍሳት እናት ሆና ነው የቀረችው እና ለዘላለም የሕያዋን እናት ሆና መቀጠል አልቻለችም። አዳምንም ራሷም ተሳስታ የገነትን በር አዘግታ የሲኦልን በር አስከፍታለች። ግን እግዚአብሔር ደግሞ አንገት የማያስቀልስ፣ የጠየቁትን የሚመልስ አምላክ ስለሆነ ቃል ኪዳን ገብቶላቸው ከ5500 ዘመን በኋላ መጥቼ አድንሃለሁ ብሎ ቃል በገባበት መሰረት ከድንግል ማርያም ተወለደ። አስተውል። ከድንግል ማርያም ከመወለዱ በፊት ቃል ነበረ። ከዛ በኋላ አካላዊ ቃልነቱን በድንግል ማርያም በኩል ገለጠ ማለት ነው። በመጀመሪያም አካላዊ ቃል ነበረ። ከዛ ስጋን ተዋህዶ ወይም ስጋን ለብሶ መጣ እንላለን። ይህ የሆነው በድንግል ማርያም በኩል ነው። እንግዲህ ኪዳነ ምሕረት የተባለው ከሰው ልጅ ጋር እግዚአብሔር የገባውን ቃል ኪዳን ነው። ለኖህ ቃል ኪዳን ገብቶለት ነበረ። ቀስተ ደመና ምልክት አሳይቶ ከዚህ በኋላ ሰውን በዚህ አይነት የውሃ ሙላት ወይም በማየ አይህ በቁጣ ውሃ አላጠፋም ብሎ እግዚአብሔር ማለ። ይህንን ከመማሉ በፊት ኖህ ምን ብሎ ነበረ? ብንበዛም ብንበዛም አንተ ግን ከማጥፋትም ወይም ከመቆጣትም ከመገሰጽም ስለማታርፍ ዝም ብል ይሻለኛል ሲል እግዚአብሔር ግን ምን አለው? አይ እንደዛ የምትል ከሆነ ደግሞ ቃል እገባልሃለሁ፣ ይህንን ቀስተ ደመና ተመልከት አለውና በሰማይ ላይ ቀስተ ደመና አሳየው። ያንን ቀስተ ደመና ሲመለከት ሁልጊዜ የእግዚአብሔርን ቃል ኪዳን እንዲያስታውስ፣ እግዚአብሔርም ቃሉን የማይሽር ኖህም ደግሞ ያንን ቃል የሚጠብቅ ሆነው ተሳሰሩ ማለት ነው። ያኔ የተሰናከለችው ሔዋን በእባብ ላይ ያደረው ሰይጣን ያሰናከላት፣ ቀዩ እባብ ይለዋል መጽሐፍ ቅዱስ በራእየ ዮሐንስ ላይ። ይህ ቀዩ ዘንዶ ወይም ቀዩ እባብ ሔዋንን ሲያሳስታት ጋድራኤል ይባላል በአባቶቻችን ቋንቋ። ሔዋንን ያሳሳታት ሰይጣን ጋድራኤል ይሉታል። እና ይህ ሰይጣን በእባብ ውስጥ ተደብቆ መጥቶ እንዳሳሳታት ሁሉ እባብ ደግሞ የዛን ጊዜ መልኳ እጅግ የምታምር ነበረች እና በጣም የምታምር ስለሆነች ሔዋን ተሳስታ ድምፁን ሰምታ ልቧ ወከክ አለ። የዚህን ሰዓት ሰይጣን በልቧ ገባ። ልክ በምታምረው በእባብ በኩል ተደብቆ ሰይጣን ሔዋንን እንዳሳሳታት ልክ ኢየሱስ ክርስቶስ ደግሞ በምታምረዋ በድንግል ማርያም በኩል ተደብቆ መጥቶ ሰይጣንን አሳሳተው ማለት ነው። አስተውል።
አሁን ድንግል ማርያም እጅግ መልከ መልካምና ውብ ነበረች። ከሴቶች ተለይተሽ የተባረክሽ ነሽ የሚለው መልኳንም ይጨምራል። ክብሯንም፣ ቅድስናዋን፣ ድንግልናዋን፣ እናትነቷን፣ አማላጅነቷን ይይዝና ግን መልኳንም ይጨምራል። እንደሷ ያለ ቆንጆ የለምና እንደ ፀሐይ የምታበራም ነች ይላሉ ታምረ ማርያም ላይ። ስለዚህ በእባብ በምታምረዋ በእባብ ገላ ላይ ተደብቆ መጥቶ፣ የእባብ ገላ መቼም የስጋ ገላ ነው። ያ የስጋ ገላ የሰይጣን መደበቂያ ሆኖ ሰውን ካሳሳተ፣ ክርስቶስ ደግሞ በድንግል ማርያም ገላ ውስጥ በምታምረዋ በንጹሐ በቅድስቷ በሰው ስጋ ውስጥ ተደብቆ ሰይጣንን ሲያሳስተው ሲያታልለው ምንድን ያለው በመስቀል ላይ ሆኖ? ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ነው የሚለው። ስለዚህ ልናስተውል የሚገባ ነገር ምንድነው መሰለህ ወንድሜ? አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ ሰይጣን ምን አለ? አምላክ አይደለም እንዴ? አጋንንትን ሲያወጣ አይቼዋለሁ፣ በሽተኛ ሲያድን አይቼዋለሁ፣ ሲያስተምር ሲገስጽ አይቼዋለሁ፣ ማንንም ሳይፈራ ሲቆጣ አይቼዋለሁ፣ ሲያለቅስም ምግብንም አበርክቶ ሲሰጥ አይቼዋለሁ። እና ይሄ እንዴት አምላኬ ይላል? ራሱ አምላክ አይደለም ማለት ነው ብሎ ተጠራጠረና እንዲያውም አምላክ ካልሆነማ እቆራኘዋለሁ፣ ነፍሱን በሲኦል ስጋውን በመቃብር አደርገዋለሁ ብሎ ልክ ሲቀርብ መላእክት በነፋስ አውታር በእሳት ዛንጀር ወጥረው ያዙት ይላል። ስለዚህ ስጋን ባይለብስ ኖሮ ሰይጣን አይሳሳትም ነበረ። ክርስቶስ ስጋን ለብሶ ስለመጣ ነው ሰይጣን የተደናበረው፣ ግራ የገባው። ለዚህ ነው ልምጭ የቆረጠው። ከሰማይ መቅሰፍትን አያወርድም፣ ሰይጣንን ለመያዝ መብረቅን አያወርድም። ሰይጣንን ለመያዝ በጣም አናሳ በሆነው በተናቀው በኃጢአት በተሰናከለው በሰው ገላ ውስጥ ሆኖ ግን ኃጢአትን በማያውቀው በድንግል ማርያም ገላ፣ በኃጢአት በተሰናከለው ስልህ ምን ማለት ነው? የድንግል ማርያም ስጋ የተለየ ስጋ ነው። ኃጢአት የማያውቀው ጥንተ አብሶ የሌለበት ንጹሕ ስጋ ነው። ግን ሰይጣን የሰውን ስጋ አርክሶት ነበረ። ሰይጣን የሰውን ስጋ መስዋዕት አድርጎ አቅርቦት ነበረ። በዝሙትም በጣዖትም በምንም በማምለክ የሰውን ስጋ አራክሶት ሰው ተንቆ ነበርና ከድንግል ማርያም ተወልዶ ግን የሰውን ስጋ በንጹሕ ስጋው በኩል አከበረው። አሁን ኪዳነ ምሕረት የሚለው ስም ከድንግል ማርያም ጋር የሚያገናኘው እንዴት ነው የሚለውን እናያለን፣ በጥቅስ ውስጥ ማለት ነው። እንግዲህ ያቺ ሔዋን ስትሰናከል ይችኛዋ ሔዋን ደግሞ ዳግማዊት ሔዋን ተብላ መጣች። እንግዲህ ዳግማዊት ሔዋን ካለች ዳግማዊ አዳምም አለ ማለት ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ላይ ዳግማዊ አዳም ብሎ ክርስቶስን ይጠራዋል። ለምን? ዳግማዊት ሔዋን ስለወለደችው ማለት ነው። የመጀመሪያው አዳም ከሚስቱ ቃልን ተቀብሎ ተሰናከለ። ሁለተኛው ክርስቶስ አዳም ደግሞ ከእናቱ ተወልዶ ዓለምን አዳነ። የመጀመሪያዋ ሔዋን ወይም የዓለማችን እናት የተባለችው ሔዋን ከሰይጣን ጆሮ ሞትን ተቀብላ ሞትን ስታመጣ ወይም ሲኦል መግባትን ስታመጣ፣ ሁለተኛዋ ሔዋን ደግሞ ከቅዱስ ገብርኤል ቃልን ተቀብላ በጆሮዋ የሰማችው ሰላም ላንቺ ይሁን የሚለውን ሰምታ ሕይወትን ቃልን አመጣች። ያችኛዋ ሞትን ስታመጣ፣ ያችኛዋ ደግሞ ሕይወትን አመጣች ማለት ነው። ያችኛዋ ሔዋን ተፈርዶባት ወደ ሲኦል ስትገባ፣ ድንግል ማርያም ደግሞ ተፈርዶላት ወይም ኪዳነ ምሕረት ወይም የምህረት እናት ተብላ ወይም ደግሞ ምክንያተ ድህነት ተብላ ወደ ገነት ወይም ወደ መንግሥተ ሰማያት እንድትገባ ተፈቀደላት። ስለዚህ በምድራችን ላይ እናት የለም ነበረ፣ እናት ተሰጠ። እናት ብትኖርም ተሳስታ ነበርና ያችኛዋን እናት ከወደቀችበት የምታነሳ ሌላ እናት ተሰጠችን ማለት ነው። እንግዲህ ኪዳነ ምሕረት የሚለው ሲብራራ በብዙ አይነት መንገድ ነው። አጠር አድርጌ ግን ስነግርህ በመዝሙረ ዳዊት ምዕራፍ 88 ቁጥር 3 ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩኝ ብሎ እግዚአብሔር ቃል ገብቶ ነበረ። ከመረጥኳቸው ጋራ ብሎ ሲል እንግዲህ ድንግል ማርያም አልተመረጠችም እንዳንል ከተመረጡት ሁሉ የበላይ የተመረጠች መሆኗን በመጽሐፍ ቅዱስ ውስጥ እናያለን። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ የሚለው የመመረጧን ከሁሉም ቅዱሳን አግዝፎ የሚያሳይ ማንነት ነው። ስለዚህ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ የሚለው መዝሙረ ዳዊት ምዕራፍ 88 ላይ ያለውን ቃል ስታየው ምን ያህል ድንግል ማርያም ከቅዱሳን ሁሉ በላይ የሆነች የተመረጠች መሆኗን ነው የሚያሳየው። ኪዳነ ምሕረት፣ ኪዳን፣ ቃል ኪዳኔን አደረግኩ የሚለው ቃል ይሄዳል። ሌላው ደግሞ በነህምያ ምዕራፍ 1 ቁጥር 5 ላይ፣ ነህምያ ማለት እንግዲህ በጣም ትሁትና ስለ ሕዝቡ የሚያለቅስ ሰው ነው። በዚህ አጋጣሚ ትንቢተ መጽሐፈ ነህምያን ብታነበው እጅግ በጣም ደስ ይለኛል። መጽሐፈ ነህምያ በተለይ ምዕራፍ 1 በጣም እያለቀሰ ነው፣ በጸሎት ነው የሚናገረው። ደስ ይላል። በጣም የዋህ ነው ነህምያ። ምዕራፍ 2ም ደስ ይላል። ሙሉ በሙሉ ምዕራፉ እጅግ የሚማርክ ነው። ምን ያህል ቤተክርስቲያንን ለመስራት እንደሚፈልግ፣ ሕዝቡን ወደ እግዚአብሔር መመለስ እንደሚፈልግ፣ ኃጢአትን እያመነ አጥፍተናል፣ ጌታ ሆይ እባክህ በድለናል፣ ይቅር በለን እባክህን፣ ካህናቶችህ በድለዋል፣ ነገስታት በድለዋል፣ ሽማግሌዎች በድለዋል፣ አንተ ፊት ማንም ያልበደለ የለም ብሎ እያለቀሰ የሚለምን ግን በአሕዛብ ነገስታት ቤት ውስጥ የሚኖር የነበረ ጋሻ ጃግሬ ወይም ደግሞ ጠጅ አሳላፊ ወይም የንጉሱ ባለሟል ነበረ ነህምያ። አሕዛብ የሆነ ንጉስ፣ አሕዛብ የሆነ የንጉስ ባለሙያ ሆኖ ወይም ደግሞ ባለሟል ሆኖ ግን እሱ ልቡ ምን ነበረ? እግዚአብሔርን የሚያመልክ ነበረ፣ ይወደውም ነበር ይላል። እንዲህ ብሎ ተናገረ። አቤቱ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ ይለዋል። አየህ እንግዲህ ለሚወዱህና ትእዛዝህን ለሚጠብቁ ቃል ኪዳንና ምሕረትን የምትጠብቅ ታላቅ እና የተፈራህ አምላክ ይለዋል። ድንግል ማርያም እንግዲህ ኪዳነ ምሕረት የተባለችው መልአኩን እኔ ባሪያው ነኝ፣ ለእግዚአብሔር ባሪያው ነኝ፣ እንዴት ይሆንልኛል ስትል አንቺ የተባረክሽ ነሽ፣ አትፍሪ፣ አይዞሽ ሲላት መልሳ ምን አለችው ድንግል ማርያም? እንደ ቃል ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃል ይሁንልኝ። በጣም ደስ የሚል ቋንቋ እኮ ነው የተናገረችው። ስለዚህ ይህን ትህትናዋን አይቶ ለሚፈሩህ የሚለው እዚህ ጋር እግዚአብሔርን መፍራቷን ነው የሚያሳየው። እንዲያውም ማርያምም አለች ነፍሴ እግዚአብሔርን ታከብሯለች የሚለውን ጸሎት ሙሉን ስታየው ምን ያህል ድንግል ማርያም ለእግዚአብሔር ያላትን ትህትናና ፍርሃትን የሚያሳየው፣ ግን ደግሞ ወዷት መጣ፣ መርጫታለሁ ብሎ እንደተናገረ ከተመረጡት ሁሉ ቅዱሳን የበላይ እንደተመረጠች የሚያሳይ የእግዚአብሔር ከተማ ይላታል ንጉሥ ዳዊት። የተመረጠች የእግዚአብሔር ከተማ ይላታል። ንግሥት በቀኙ ትቆማለች ብሎ መዝሙር 44 ላይ የተናገረው ያንን ነው። ስለዚህ የተፈራህ አምላክ ሆይ ብሎ ቃል ኪዳንህን ትጠብቃለህ ሲል የድንግል ማርያምን ቃል ኪዳን ይጠብቃል። ምንድን ያለችው እሷ? እንግዲህ ያ እኛ ሰኔ ጎልጎታ ብለን የምንጸልየው ጸሎት አለ። የካቲት 16ም ደግሞ በዓሏ የሚከበረው ኪዳን የተቀበለችበት ቀን ስለሆነ ነው። ስለዚህ ይህንን ቃል መርሳት የለብህም። ዘዳግም 7:9 ላይ አንተም አምላክ እግዚአብሔር እርሱ አምላክህ እንደሆነ ለሚወዱትም ትእዛዙን ለሚጠብቁትም ቃል ኪዳኑና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። ህዝቡን ነው እንግዲህ ንጉስ ማን ነው ነቢዩ ሙሴ ህዝቡን ሲናገር እንዲህ ይለዋል በሽምግልና ጊዜው፣ አንተም የሚለው ህዝቡን ነው። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። እስከ ሺህ ትውልድ ድረስ ለሚፈሩት ነው። ቃሉን ለማያከብሩት ደግሞ ምን ይላል? እስከ አራት ትውልድ ድረስ ይላል። ይኸውልህ ምሕረቱ የበዛ መሆኑን ሲያሳይ እስከ ሺህ ይላል። ከዛ ደግሞ መቅሰፍቱና ቁጣውን ደግሞ እስከ አራት ትውልድ ድረስ ይቆጣል ይላል። ትንሽ ነው፣ ቁጣው ትንሽ መሆኑን ማሳያ ነው። በጣም ነው የሚገርመው። ይሄ ምን ያክል ምሕረቱ የሰፋ መሆኑን ማሳያ ነው። ከዛ ደግሞ አንደኛ ነገሥት ምዕራፍ 8 ቁጥር 23 ላይ የእስራኤል አምላክ ሆይ አቤቱ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንና ምሕረትን የምትጠብቅ ነህ ይለዋል። በፍጹም ልባቸው በፊትህ ለሚሄዱ ይላል። ትውልድ ሁሉ ብፅዕት ይሉኛል ያለችው የድንግል ማርያም ማርያምም አለች ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴን በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን ውርደት አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የሚለው የድንግል ማርያም ቃል ከዚህ ጋር ምን ያህል ተመሳሳይ እንደሆነ የምታየው በዛ ነው። እንዲህ እያለ እንግዲህ በመጽሐፍ ቅዱስ ውስጥ እጅግ በጣም የተለዩ ጥቅሶችን ታገኛለህ ማለት ነው። ከዛ ደግሞ እየወረደ ይመጣና እግዚአብሔር በትንቢተ ኢሳይያስ ምዕራፍ 56 ላይ ትንቢተ ኢሳይያስ ምዕራፍ መጽሐፍ ቅዱስ ውስጥ እንዲህ ይላል። በመጽሐፍ ቅዱስ ውስጥ ያለው እንግዲህ ላንብብልህ፣ ቀጥታ ቃል በቃል እንዲህ ነው የሚለው። እንግዲህ ስለ መታሰቢያ ሲናገር ማለት ነው። መታሰቢያ ምን ያህል ትልቅ ጥቅም እንዳለው ኢሳይያስ 56 ቁጥር 5 ላይ በቤቴና በቅጽሬ ከወንዶቹና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። መታሰቢያ አስተውል እንግዲህ ቃል ኪዳን ማለት ነው። የማይጠፋም የዘላለም ስም እሰጣቸዋለሁ ይላል። ይህንን ደግሞ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ላይ ከስሞች ሁሉ በላይ የሆነው ስም የትኛው ስም ነው? ኢየሱስ የሚለውን ስም ነው። አሁን ማንኛውም ታቦት በሚቀረጽበት ሰዓት አልፋ ወኦ ተብሎ የሚጠቀሰው ለዛ ነው። አንድ ታቦት ላይ ስም ይቀረጻል። አልፋና ኦሜጋ ወይም አልፋ ወኦ ተብሎ ይቀረጽና በሌላ በኩል ደግሞ በሌላኛው ማዕዘን ደግሞ የመታሰቢያ የተደረገለት ታቦት ወይም የጻድቁ ስም ይጻፋል። ይህ ጽላት በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በቅዱስ ሚካኤል ወይም በድንግል ማርያም፣ በኪዳነ ምሕረት መታሰቢያ የተቀረጸ ነው ተብሎ ይጻፋል ማለት ነው። መታሰቢያነቱ ይጻፋል። ስለዚህ በቅጽሬና በቤቴ መታሰቢያ እሰጣችኋለሁ ይላል። ይህንን ቃል ማንም ሰው ሊሽረው አይችልም። ማንም ሰው ይህንን ቃል ሊሽረው አይችልም። ሌላው ደግሞ በማቴዎስ ወንጌል ምዕራፍ 20 ቁጥር 6 በጣም በሚገርም ሁኔታ የጠቀሰው ቃል አለ። የአንዲት ሴት ሕይወት ነው። ሴተኛ አዳሪ ነች ማርያም መግደላዊት። ሽቶ ብልቃጡን አፍስሳ በጌታችን እግር ስር ወይም ደግሞ እግሩ ላይ ካፈሰሰች በኋላ፣ እግሩን ካበሰች በኋላ፣ በፀጉሯ በእንባዋ ከጠረገች በኋላ ፍቅሯን አየና ሲናገር እንዲህ አለ። ይህች ሴት መልካም ስራ ሰርታለች አለ። እርሷም ይህንን ሽቱ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ይላል። አስተውል እንግዲህ አንዲት ሴተኛ አዳሪ የነበረች ሴት ሽቶ አፍስሳ በጌታችን እግር ስር አፍስሳ እግሩን ስታብስ 300 ብር ማለት በወቅቱ 300 ዲናር ማለት በጣም ውድ ነው። በአሁኑ ሰዓት እንግዲህ 300 ሺህ ብር እንደማለት ሊሆን ይችላል። ያንን አፍስሳ በፀጉሯ አብሳ እንባዋን አፍስሳ ይቅር በለኝ ማረኝ ስትል ሰባት አጋንንት ወጣላት ይላል። እንግዲህ ወንጌል በተሰበከበት ቦታና ጊዜ ዘመን ሁሉ ለመታሰቢያ ይሆን ዘንድ ስሟ ይጠራል ካለ የዚች አንዲት ምስኪን ሴተኛ አዳሪ ሴት ስሟ ከተጠራ የድንግል ማርያም ስም ደግሞ ቃል ኪዳኗ ለምን አይጠራ? ምንም ምንም ሳታጠፋ ማለት ነው። አስቡት። ድንግል ማርያም ምንም አላጠፋችም። እንዲያውም ጭራሽ ሰብአ ሰገል ስጦታ ሊሰጡ ሲመጡ በልቧ ትጠብቀው ነበረ ይላል። ቀድማ ሁሉ ታቅ ነበረ። በወቅቱ የነበሩትን የቤተ አይሁድ ወይም የምኩራብ መጽሐፍቶችን ሁሉ አንብባ ጨርሳ ነበረ። ሊቅ ነበረች፣ ታውቅ ነበረ። ምን ያህል መርምራ ታውቅ እንደነበረ ማሳያው በሉቃስ ወንጌል ምዕራፍ 1 ላይ የጸለየችው ጸሎት አለ። ቁጥር 38 ላይ ግባና እየው። ማርያም የጸለየችው ጸሎት አለ። ያ በረጅሙ የጸለየችው ጸሎት ወይም ደግሞ ቅድም ያልኩ ማርያምም አለች ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ የባሪያይቱን ውርደት አይቷልና፣ ባዶ እጃቸውን ሰደዳቸው፣ ትሑታንን ከፍ ከፍ አደረጋቸው፣ ትዕቢተኞችን አዋረዳቸው እያለች የምትናገረው ምን ያህል አንባቢ እንደነበረች። የ15 ዓመት ልጅ ይህንን ቃላት እንዴት ብላ ልትናገር ትችላለች ብለህ ታስባለህ? አየህ፣ እድሜዋ 15 ዓመት ነው። ምንም አላውቅም እኔ ምንም አላውቅም ብላ የተናገረች ልጅ ነች። ያ ማለት በዛ ቤተ መጻሕፍት ውስጥ ያለው መጽሐፍ ሁሉ ታነብ ነበረ ማለት ነው። እውቀት አላት። ያ እውቀት ደግሞ የመንፈስ ቅዱስ እውቀት ነው። ሌላው ደግሞ ቀድሞ ሊመጣ ያለውን ነገር ሁሉ ታውቅ ነበረ። ሰብአ ሰገል መጥተው እንደሚሰግዱለት፣ ሌላም ቦታ ላይ ድንግል ማርያም ቀድማ ሁሉ ነገር ታውቅ ነበረ ተብሎ ተነገረ። እንደገና ደግሞ እረኞች መጥተው ሲሰግዱለት ይህንን በልቧ ታስበው ነበረ ይላል። ቀድማ ታውቅ ነበረ ይላል። ይሄ ምን ያህል የድንግል ማርያምን በ15 ዓመቷ የተመረጠች ልዩ መሆኗን የሚያሳይ ነውና ይህች መቅደላዊት ማርያም ለጌታችን ይህን ያክል ሽቶ አፍስሳ፣ ይህችን የምታክል ሽቶ አፍስሳ እንደዚህ ወንጌል በተሰበከበት ሁሉ ስሟ ከተጠራ አምላክን የወለደች ድንግል ማርያምማ እንዴትስ ኪዳነ ምሕረት ተብላ ስሟ በኪዳን ተጠርቶ የምህረት እናት ተብላ ወይም ምክንያተ ድህነት ተብላ እንዴትስ አትጠራ የሚለውን በልባችን ማሰብ አለብን ብዬ ተስፋ አድርጋለሁ። ይህንን ነገር ብዙዎች እንደሚያስተውሉት ተስፋ አድርጋለሁ። ሌሎቹን ነገሮች ደግሞ አንተም እየገባህ ብታያቸው ደስ ይለኛል። ንጉሥ ዳዊትም የተናገረው ይሄን ነው። በመዝሙር 111 ላይ የጻድቅ መታሰቢያ ለዘላለም ነው ይላል። ለዘላለም ይኖራል። እንግዲህ የጻድቅ መታሰቢያ ለዘላለም የሚኖር ከሆነ ለዘላለም ወደሚኖሩበት ዓለም ሄደው ቃል ኪዳናቸው አይፈርስም ማለት ነው። ዘላለም ሲባል መቼም አሁን እኛ ከሞትን በኋላ ወይም እነሱ ከሞቱ በኋላ፣ ቅዱሳን ከሞቱ በኋላ ሕይወት የላቸውም የሚል ትርጉም እንዳያመጣ ጥንቃቄ ማድረግ አለብን። ዘላለም ካለ ዘላለም ነው። ዘላለም በቃ ዓለም ካለፈ በኋላም ራሱ የሚቀጥል ነው። የነፍስ ባህሪዋ ዘላለማዊ ስለሆነ፣ የማትሞት፣ የማትፈርስ፣ የማትበሰብስ ስለሆነ የጻድቅ መታሰቢያ ለዘላለም ይኖራል ይላል። እንደገና ደግሞ ጠቢቡ ሰለሞን በምሳሌ ምዕራፍ 10 ቁጥር 7 ላይ በረከት በጻድቅ ራስ ላይ ነው ይላል። በረከት በጻድቅ ራስ ላይ ነው። እንግዲህ ድንግል ማርያም ቅዱሳን ጻድቃን ከተባሉ ወይም በኦሪት ጊዜ ያሉት ጻድቃን ተብለው ከተጠሩ በአዲስ ኪዳን ደግሞ ትልቋ ጻድቅ ድንግል ማርያም ናት። ጻድቅት ትባላለች። ምክንያቱም ከእሷ በላይ ምንም ነገር ሊኖር ስለማይችል በሰው ዘንድ ኢየሱስ ክርስቶስ የባህሪ አምላክ ነው። እሱ ከማንም ጋር አይነጻጸርም፣ አምላክ ነው። ከሰው ዘንድ ግን፣ ከፍጡራን ዘንድ ግን ከድንግል ማርያም በላይ ሆኖ ጻድቅ ሊሆን የሚችል ማንም የለም፣ በሴትም በወንድም ማለት ነው። ይህ ማለት ደግሞ በረከት በጻድቅ ራስ ላይ ነው ካለ ኪዳን ተቀብላለች። እንግዲህ እንዲያውም የኢትዮጵያ የኪዳነ ምሕረት ስዕል ራሱ የሚያሳየው አብ፣ ወልድ፣ መንፈስ ቅዱስ አክሊል ሲያደርጉላት የሚያሳየው ከዚህ አንጻር ነው። በረከት በጻድቅ ራስ ላይ ነው ሲል የድንግል ማርያምን ስዕል ማስታወስ አለብን። ይሄ እጇን ዘርግታ ያለው የውጮቹ የኦሪየንታል የኪዳነ ምሕረት ስዕል እሱም አንድ ስዕል ነው። በእርግጥ ያው ግብፅ ውስጥ ዘይት የሚያፈልቀው ዘይት አፍላቂዋ ማርያም ብላችሁ በዩቲዩብም ሆነ በመጽሐፍ ደረጃ ብታነቡት ብዙ ተአምራት ተደርጎበታል። በኢትዮጵያ ደግሞ ኪዳነ ምሕረት ተብሎ የሚጠራው አብ፣ ወልድ፣ መንፈስ ቅዱስ አክሊል ሲያደርጉላት ነው። ሌላው እዚሁ መጽሐፈ ምሳሌ ላይ የጻድቅ መታሰቢያ ለበረከት ነው ይላል። የጻድቅ መታሰቢያ ለበረከት ነው። አሁን የጻድቅ መታሰቢያ ለበረከት ነው የሚለውን ቋንቋ ያዙትና ለድንግል ማርያም ቃል ገብቶላታል። መታሰቢያ አላት። ኪዳነ ምሕረት በምትከበርበት በየካቲት 16 ቀን ምንም ነገር ብንጠጣ ብንበላ ስሟን ዘክረን ብናደርግ ለበረከት ነው ማለት ነው። የጻድቅ ነው ያለው። ጻድቅ ደግሞ እውነተኛ ማለት ነው። ለበረከት ነው ይላል። ሌላው በማቴዎስ ወንጌል ላይ ሲናገር ኢየሱስ ክርስቶስ በሰፊው የተናገረው ምንድን ነው? በጻድቅ ወይም በነቢይ ስም ወይም በደቀ መዝሙር ስም ይላል ቀዝቃዛ ውሃ ለምስኪን ሰው የሰጠ የጻድቁን ዋጋ ያገኛል፣ የጻድቁን በረከት ያገኛል ይላል። ወይ የነቢዩን በረከት ወይም የዛን የሐዋርያውን የደቀ መዝሙሩን በረከት ያገኛል ይላል። የኔን አላለም። እንግዲህ አስቡት፣ እሱ ራሱ አምላክ ነው። ግን እንግዲህ ታገኛላችሁ የሚለው በረከት የማንን ነው? ያ በስሙ የተሰጠውን መታሰቢያ በተደረገለት ሰው ነው። የድንግል ማርያምም እንደዚሁ ነው። ኪዳነ ምሕረት ሲባል ምሕረት መደረግ የሚገባው አንድ ፍጥረት አለ። ሰው ነው፣ በድሏል። ምሕረት የሚደረግለት ሰው ከሆነ ድንግል ማርያም ደግሞ ማራቸው ይቅር በላቸው ብላ የምትለምን መሆኗ በመስቀሉ እግር ስር ሆና ታይቷል። ለምሳሌ አለቀሰች፣ ልጄ ብላ አለቀሰች፣ ጠፍቶባትም አልቅሳለች፣ ፈልገዋለች። ግን በመጨረሻው ሰዓት ደግሞ በመስቀል እግር ስር ከዮሐንስ ጋር ተገኘች። ዮሐንስ የዓለምን ሕዝብ ይወክላል። ድንግል ማርያም ደግሞ ሔዋንን ትወክላለች። ለዓለም ሁሉ እናት የተሰጠችው በመስቀል እግር ስር ድንግል ማርያም ናት። ዮሐንስን እንካ እናት ውሰድ ሲለው ለዮሐንስ ብቻ አይደለም፣ ዮሐንስማ እናት ነበረው እኮ መጀመሪያም እኮ፣ ግን የድንግል ማርያም እናትነት ይለያል። ስለዚህ እንካ ሲለው እናት አጥቶ አይደለም፣ እናት አለችው የራሱ እናት። የድንግል ማርያምን እናትነት መቀበል ማለት ኪዳን ምሕረትነቷን መቀበል ማለት ነው። ቀጥሎ ደግሞ የሚያደርጉትን አያውቁምና ይቅር በላቸው የሚለው ቅዱስ እስጢፋኖስ እንደተናገረ ሁሉ ድንግል ማርያም መናገር አያቅታትም። ይህን ማስተዋል አለብን። ጌታችን ራሱ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረውን ሰማዕቱ እስጢፋኖስ ደገመው። ድንግል ማርያምማ ምንኛ በሰማይ ሆና አትደግመውም። አስቡት፣ በምድር ላይ ሆኖ በድንጋይ እየተወገረ ስጋ ለብሰን ደካማ ስጋ ለብሰን ይቅር በላቸው ብለን መጸለይ ከቻልን ከሞትን በኋላ በነፍስ በአጸደ ነፍስ ሆነን እንዴት ነው መጸለይ የማንችለው? እንዲያውም በራእይ ዮሐንስ ላይ በራእይ ዮሐንስ ምዕራፍ 18 ላይ ቅዱሳን በመሠዊያው እግር ስር ሆነው በመሠዊያው ስር ሆነው እንዲህ ብለው ጮሁ ይላል። እስከ መቼ ድረስ አትፈርድም? በምድር ክርስቲያኖች እየተገደሉ እየታረዱ ነው፣ ፍረድ እባክህን ብለው ይጮሃሉ ይላል። እንግዲህ በሰማይ ሆነው ሲጮሁ ሰማሁኝ አየሁኝ ካለ ዮሐንስ በራእይ በሰማይም አሁንም ጩኸት አለ። እንግዲህ እነዚህ በመሠዊያው ስር ያሉት ቅዱሳን የሚጮሁ ከሆነ ድንግል ማርያም ለምን አትጮህም? አያችሁ፣ ማመሰካከር ነው እንጂ ያለብን በቀጥታ ድንግል ማርያም ታማልዳለች፣ ድንግል ኪዳነ ምሕረት የሚባል ስም መጽሐፍ ቅዱስ ውስጥ እንፈልግ፣ ካልተገኘ ግን አታማልድም ወይም ኪዳነ ምሕረት አይደለችም ብሎ ማሰብ አይደለም።
ወይም ደግሞ አካሄዱን ማጥናት ያስፈልጋል ማለት ነው።
እመቤታችን በአጠቃላይ 33 በዓላት አሏት። ከነዚህ በዓላቶቿ ውስጥ አንዱ የሆነው የካቲት 16 ከጌታችን ከኢየሱስ ክርስቶስ ምሕረት የተቀበለችበት እንዲሁም ደግሞ ዓለምን በሙሉ እናት እንደሚያስፈልጋት ያሳወቀችበት ኪዳነ ምሕረት ተብላ የተጠራችበትና እውነትም በትክክል የምሕረት እናት መሆኗን የተረዳንበት ቀን ነው።
በላዔ ሰብ የሚባል አንድ ታሪክ ታውቃላችሁ። 78 ሰዎችን የበላ ሰው ነበረ። ይህ ሰው ገና ከመነሻው ቤቱን በጽድቅ የጀመረ ነበረ። ግን ሰይጣን መጥቶ እንደ አብርሃም ያሰናከለው ሰው ነበርና እግዚአብሔር ይህንን ፍቃዱንና ይህን ፍላጎቱን አይቶ ባህሪውን ሲቀይርበት ዲያብሎስ፣ እግዚአብሔር ደግሞ ደርሶለት በድንግል ማርያም አማላጅነት በጥርኝ ውሃ ምሮታል እና ኪዳነ ምሕረት መባሏ አንዱም ትልቁ ነገር ከዚህ ጋር በተያያዘ ነው። ይህን እኛ በላዔ ሰብ የሚለውን ትምህርት የምንማረው የምናዳምጠውም ሆነ የምናሰማው አምነንበት ወይም ደግሞ እርግጠኛ እንደሆን ታስቦ ነውና ይሄ የአባቶቻችንን ትምህርት መቼም ቢሆን የማይነጥፍ ባመኑት ልቦና ውስጥ እውነት ነው ተብሎ እንድንቀበለው የሚያስገድድ እግዚአብሔር የሚሳነው ነገር የለም ወይም ደግሞ እስመ አልቦ ነገር ዘይሳነው ለእግዚአብሔር ብላ ራሷ ድንግል ማርያም በተናገረችው ቃል መሰረት በላዔ ሰብ በእመቤታችን በቅድስት ድንግል ማርያም አማላጅነት በምህረትነቷ ወይም ደግሞ በአስማሪነቷ በላዔ ሰብ ገነት እንዲገባ ምክንያት ሆነዋለች። እንግዲህ እኛም ዛሬ እመቤታችን ምሕረት እንድታሰጠን ነው ይህንን ትምህርት የምንማማረው። በቤታችን ውስጥ የምናሳልፋቸው ጊዜያቶች የቧልትና የቀልድ ጊዜዎች አሉ። ከነዛ ጊዜያቶች ውስጥ ደግሞ አንዱ በኃጢአት የምንረክስበት፣ ሃይማኖትን ቸል የምንልበት፣ ከቤተ ክርስቲያን የምንቀርበትና እንደፈለግን የስጋ ፍላጎታችንን የምንከተልበት ጊዜ ነው። ምንም እንኳን ክርስቲያን ብንሆንም ሰንበት ቀን ቤተክርስቲያን ብንመጣም ግን ከግማሽ በላይ በሆነው እድሜያችን ወይም ደግሞ ከ24 ሰዓት ውስጥ 18ቱ ሰዓት በኃጢአት የምንረክስበት፣ የተቀረው ተኝተን ነው የምናሳልፈው። ተኝተንም እንኳን ኃጢአት የምንሰራ ፍጥረቶች ሆነናል እና እመቤታችን ቅድስት ድንግል ማርያም ታስፈልገናለች። በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ከእንግዲህ ስለ እናንተ የምለምን እንዳይመስላችሁ አብን የምለምነው አይደለሁም ብሎ ጌታችን ኢየሱስ ክርስቶስ የተናገረውም የእመቤታችን አማላጅነት ሊያጎላ ስለፈለገ ነው። የቅዱሳን አማላጅነት ሊያጎላ ስለፈለገ ነው። ከእንግዲህ ወዲህ አልለምነውም አብን ብሎ የተናገረው ወደ ሰማይ በሚሄድበት ጊዜና በአብ ቀኝ በሚቀመጥበት ጊዜ የእመቤታችንን ስጋ ነስቶ ስለሆነ ሄዶ በአብ ቀኝ የሚቀመጠው፣ ስለዛ ስለ ክቡር ስጋውና ስለ ቅዱስ ደሙ ሲል የእመቤታችንን ቃል አማላጅነት ይሰማል ማለት ነው። ኪዳነ ምሕረት መባሏ አንዱም ትልቁ ነገር ይሄ ነው። በመጀመሪያው አካባቢ ላይ እንደነገርኳችሁ እግዚአብሔር በቅጽሩና በቤተ ክርስቲያን ውስጥ ስማቸው የሚጠሩትን መታሰቢያቸው የሆኑትን እንደሚያከብራቸውና ስለ እነሱ ሲል እንደሚምር ከተናገረ እንግዲህ ከእንግዲህ ወዲህ ደግሞ ስለ እናንተ አልለምንም ካለ ደግሞ እሱ እንግዲህ አማለደ ብለው የሚያስቡ ሰዎች እንኳ ቢኖሩ በምድር ላይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጌታችን ኢየሱስ ክርስቶስ በተናገረው መሰረት ምሕረትን ከራሱ ጋር አሰጥቷል። ከራሱ ጋር ነው ያስታረቀው። እንዲሁም መጽሐፍ ቅዱስ ከራሱ ጋር አስታረቀ ነው የሚለው። መጽሐፍ ቅዱስ ደግሞ አይዋሽም። ከራሱ ጋር ካስታረቀን እመቤታችን ቅድስት ድንግል ማርያም ደግሞ ከእሱ ጋር ታስታርቀናለች። ለምን? ከራሱ ጋር ያስታረቀን አምላክ ከዚህ በኋላ ስለ እናንተ አልለምንም ካለ እንግዲህ የሚለምኑትን አዘጋጅቶ ነው ማለት ነው። እሱ አልለምንም ያለው። አንድ መስሪያ ቤት ሰራተኛ ሊቀጥር ፈልጎ ማስታወቂያ ይለጥፋል። ከዛ ማስታወቂያ ከለጠፈ በኋላ ሰራተኛው መጥቶ ይቀጠራል። በተወዳዳሪነት ሰራተኞች ከተቀጠሩ በኋላ ደግሞ ደሞዝ ሲጀመር ያ የቅጥር ወረቀት አይሰራም። በቃ ሰራተኛው ከተቀጠረ በኋላ ውጭ ላይ የተለጠፈው ሰራተኛ እንፈልጋለን የሚለው ወረቀት አይሰራም። አለፈበት ጊዜው ማለት ነው። አንድ ሰራተኛ መጥቶ እኔ መቀጠር እፈልጋለሁ ቢል እስቲ ቀኑን እየው ነው የሚባለው። ቀኑ መቼ ነው ሲባል ያለፈበት ቀን ነው። Already ሰራተኛው ተቀጥሯል። አሁንም ወደዚህ ስንመጣ ክርስቶስ በመስቀል ላይ ሆኖ ወይም በምድር ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ አባት ሆይ እያለ ሲጸልይ ሲለምን ቢያሳይ እንኳን ከራሱ ጋር ነው ያስታረቀው። እንደው ከአብ ጋርም እንኳን አስታረቀን ብለን አብን ሌላ ኢየሱስን ሌላ አድርገን እንኳን ብናይ ግን የማስታረቅ ስራውን በመስቀል ላይ
በ9 ሰዓት ላይ ተፈጸመ ብሎ እመቤታችን እግሩ ስር ሆና ቃሉን ተናገረ። እመቤታችን እዛው መስቀል ስር ነው ያለችው። አስተውሎ ቤተሰቦቼ፣ ተፈጸመ የምትለዋ ቃላት ያለችው የት ነው? እዛው 9 ሰዓት ላይ የመስቀል እግር ስር ሆና እመቤታችን እየሰማች ነው። በምንድን ነው የተፈጸመው ሲል ከእንግዲህ ስለ እናንተ የምለምን አይምሰላችሁ፣ አብን አልለምነውም ከዚህ በኋላ እናንተ ናችሁ እንጂ የምትለምኑኝ አለ። ስለዚህ ከፍጡር መካከል ፍጡራንን የምትበልጥ አንዲት እናት አዘጋጀ ማለት ነው፣ ድንግል ማርያምን። ስለዚህ ነው ኪዳነ ምሕረት የምንላት። እነሆ ልጅሽ እነኋት እናትህ ብሎ የሰጠበትም ትልቁ ምክንያት ተፈጸመ የሚለው የክርስቶስ የማዳን ስራው ነው። አንድ መስሪያ ቤት የቅጥር ጊዜውን ጨረሰ ያልኳችሁም ለዚህ ነው። ከዛ በኋላ ወደ ሰማይ ከሄደ በአብ ቀኝ ከተቀመጠ በኋላ ይለመናል እንጂ አይለምንም፣ ይጠየቃል እንጂ አይጠይቅም። ቀና ብሎ ሰዎች ይለምኑታል እንጂ እሱ ቀና ብሎ አብንም አይጠይቅም፣ ምንም አይነት ልመናም አያቀርብም። ይህንን ቅዱስ ጳውሎስ ተናግሮታል። የማስታረቅን የማማለድን ስራ ለእኛ ሰጠን ብሎ በቆሮንቶስ መልእክቱ ላይ ሰጥቶናል። ቆሮንቶስ ላይ ምንድን ነው የሚለው? እንዲያውም በቁጥር 16 ላይ ማለት ነው ላይ ያለው እመቤታችንን በ16 ነው የምትውለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ከ16 ጀምሮ ያለውን እስከ መጨረሻው ላንብብላችሁ። ስለዚህም እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም፣ ክርስቶስም በስጋ እንዳለ እንደሆነ ያወቅን ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል። አያችሁ አይደለ? ክርስቶስ በምድር ላይ ያለ ለእኛ አብነት ሊሆነን አስተማሪ ሊሆነን ነበር የመጣው። ግን አሁን እንደዚህ በምድር ላይ ደካማ ነው፣ ተጠማ፣ ተራበ እንደሚባለው አይደለም። ከዚህ በኋላ የምናውቀው በአብ ቀኝ ተቀምጦ ሊፈርድ ነው። የማስታረቁንም ሆነ የማማለዱን ስራ ግን ለእመቤታችን ሆነ ለቅዱሳን ሰጠ፣ ለመላእክት ሰጠ ማለት ነው። በፊትም ድሮንም ያማልዱ ነበር። ጌታ ሆይ እየጮሁ ነው፣ እባክህን ይህችን ልጅ ፈውሳት፣ እናትየዋን ፈውሳት እያሉ ሐዋርያት ያማልዱ ነበር ከጌታችን ጋር ሆኖ ራሱ። አሁንም ደግሞ ምን አረገ? አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል ክርስቶስን ከየት ወዲህ ካረገ በኋላ ማለት ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው ይላል። አያችሁ፣ ነገር ግን ብሎ አፈረሰው ያከላ ያለውን አሮጌው አልፏል አለና ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ አስተውሉ። በክርስቶስ በኩል ማለት በድንግል ማርያም ስጋ፣ የድንግል ማርያም ስጋ በነሳው ቃል፣ ስግው ቃል ወይም አካላዊ ቃል በኩል ማለት ነው። በክርስቶስ በራሱ በክርስቶስ፣ አስተውሉ ቤተሰቦቼ፣ በክርስቶስ በነገሰው በድንግል ማርያም ማኅፀን ውስጥ ቃል ስጋ ሆነ ተብሎ በተነገረለት በክርስቶስ የእግዚአብሔር አብ ቃሉ ወልድ ነው አይደለም። በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከማን ጋር ያስታረቀን? ከራሱ ጋር እግዚአብሔር ማለት ነው። እግዚአብሔር ከራሱ ጋር ሲያስታርቀን በክርስቶስ በኩል ነው ያስታረቀን። የማስታረቅንም አገልግሎት ሰጠን ይላል። የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ በኩል ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። በጣም ግልጽ እኮ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅን ቃል አኖረ። በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅን ቃል አኖረ። አስተውሉ ቤተሰቦቼ። እንግዲህ ይላል እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ አስታውሱ። ከዛ ከስር ደግሞ ምን አለ? ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እንግዲህ ይሄ ነው የማስታረቅ ስራ ማለት። ኪዳነ ምሕረት መባሉ አንዱ ይሄ ነው። እንግዲህ ቅዱስ ጳውሎስ መለመን ከቻለ ድንግል ማርያም አትለምንም ብሎ ማለት ሞኝነት ነው። ምክንያቱም የቅዱስ ጳውሎስ እናቱ ናት። በመስቀል እግር ስር እናትነት ሲሰጣት ቅዱስ ጳውሎስ የዛን ጊዜ ከሚሰቅሉት ከሚገርፉት ወገን ነበረ። ጌታን ከሚደበድቡት አብረው ከአይሁዶች ወገን ነበረ። ዛሬ ከ8 ዓመት በኋላ ቅዱስ ጳውሎስ እየመሰከረ ነው ያለው። ጌታ ካረገ ከ8 ዓመት በኋላ ነው እንግዲህ ቅዱስ ጳውሎስ የተጠራው። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይሄ ቃል እጅግ በጣም የሚጠቅም ቃል ነው ቤተሰቦቼ። እመቤታችን ቅድስት ድንግል ማርያም አማላጅነቷ የታወቀው መቼ ነው? በመስቀል እግር ስር እናት ሆና ከተሰጠች ጊዜ ጀምሮ ነው?
አይደለም። መጀመሪያ ገና ስራውን ሲጀምር የስራው መጀመሪያ ያደረገው የድንግል ማርያምን አማላጅነት ነው። ይህን ማወቅ አለብን። መጀመሪያ የድንግል ማርያምን አማላጅነት ምክንያት አድርጎ ነው ስራ የጀመረው። በቃና ዘገሊላ ተአምራት ማድረግ ሲጀምር፣ ምስጢራትን መግለጽ ሲጀምር ለመጀመሪያ ጊዜ ከገዳመ ቆሮንቶስ ወጥቶ ሰርግ ቤት ሲጠራ የድንግል ማርያም አማላጅነት ነው የተገለጸው። እንዲያውም የራሱን ስራ እንኳን በደንብ አልገለጸም። ወይኑን ወደ ወይን ውሃውን ወደ ወይን ጠጅ ሳይቀይር በፊት አማላጅነቷ ተገለጠ። ለምን? የመጣው አስታራቂ ሆኖ ከራሱ ጋር ሊያስታርቀንና ድንግል ማርያምን ደግሞ እናት አድርጎ ሊሰጥ ነው። ይህን አይረሳም። እናትና ልጅ አይለያዩም። በመጽሐፈ መክብብ ምዕራፍ 7 ቁጥር 11 ላይ ጥበብ ከርስት ጋር መልካም ነው የሚለው ይሄን ነው። ርስት ድንግል ማርያም ናት፣ የማክሰኞ እርሻ የምትባለው። ጥበብ ደግሞ ክርስቶስ ነው። ጥበብ ከርስት ጋር መልካም ነው ሲል አይነጣጠሉም፣ እናትና ልጅ አይለያዩም። ቅዱስ ገብርኤልም ተገልጾ ወደ ግብፅ እንዲሰደድ የነገረው ሕፃኑና እናቱን ይዘህ ተሰደድ ነው ያለው። ውጣ ውጣ ከዚህ፣ ሕፃኑና እናቱን ይዘህ ሂድ ነው ያለው። ያ ማለት እንደማይነጣጠሉ ማሳያ ነው። በስጋ እንኳን አይደለም በሌላ ነገር ተውት፣ በስጋ እንኳን አብረው ነው የሄደበት ቦታ ስትሄድ የነበረችው፣ ተለይተው አታውቅም። እና ጌታችን ኢየሱስ ክርስቶስ እንዲያውም ድንግል ማርያምንና ሕዝቡን ሲያቀራርብ ምን አለ? የኔ እናት ማን ናት ነው ያለው። እናትህና ወንድሞችህ ይፈልጉሃል፣ በደጅ ይፈልጉሃል ተብሎ ተጠየቀ። እያስተማረ እያለ ሰዎች መጥተው ጌታ ሆይ እናትህና ወንድሞችህ በደጅ ይፈልጉሃል ሲሉት እናቴ ማን ናት? ወንድሞቼስ ማን ናቸው? እናንተ ሁላችሁም እናቴም ወንድሞቼም ቤተሰቦቼ ናችሁ ብሎ ተናገረ። ድንግል ማርያምንና ሕዝቡን እያቀራረበ ነው ያለው። አትለዩ፣ እናትህ እያላችሁ ወንድሞችህ እያላችሁ አትለዩ ብሎ የድንግል ማርያምን እናትነት ከሕዝቡ ጋር እያቀራረበ ነው። ያ ማለት ያቀራርባል ሲል ሕዝቡ ድንግል ማርያምን፣ ድንግል ማርያም ደግሞ ሕዝቡን ከጊዜ በኋላ በእናትነትና በልጅነት በምን ያህል መልኩ እንደሚቀጥሉ ማሳያ ነው ማለት ነው። እና ይሄን ማየት አለብን። ዝም ብለን ከመሬት ተነስተን አይደለም ኪዳነ ምሕረት እያልን ስሟን የምንጠራው። እንግዲህ ቃል ኪዳን የሚለው ቃል ኪዳን ከሚለው የወጣ ነው። በግዕዝ ውስጥ ተካሄደ የሚል ወይም ውል ስምምነት ከሚለው ቃል የወጣ ሲሆን እመቤታችን ቅድስት ድንግል ማርያምና ኢየሱስ ክርስቶስ የተዋዋሉትን ውል ነው። የለመነችውን ልመና ሰምቶ ስለ እሷ ያደረገላትን ነገር ነው የሚያሳየው። በአዲስ ኪዳን ውስጥ ከ30 ጊዜ በላይ ቃል ኪዳን የሚለውን ወይም ደግሞ ቃል ኪዳን እንደተካሄደ ወይም ደግሞ ይቺ ቃል በቃል ቃል ኪዳን የምትለዋ ከ30 ጊዜ በላይ ተጠቅሳለች። በብሉይ ኪዳን ደግሞ ከ200 በላይ ተጠቅሷል። እና ይሄ እግዚአብሔር ከወዳጆቹ ጋር ያደረጋቸው ቃል ኪዳኖች ምን ያህል ብዙ እንደሆኑ፣ ለቁጣ ሲሆን እንደሚዘገይ፣ ለምሕረት ሲሆን ደግሞ መቼም ቢሆን እንደሚጣደፍና ሰዎች እንዲድኑ እንዴት እንደሚቻኮል ማሳያ ነው። በቅዱሳን በኩል ይጠይቀናል። ይሄ ልጅ ተው በሉት ብሎ እንደሚባለው ማለት ነው። እንግዲህ አባት ሲያስቸግር ማን ይቆጣዋል? ልጅ ሲያስቸግር ግን አባት ምን ይላል? እስቲ ይሄ ልጅ ረፍ በሉት ብለው ብለው አልሰማ ብሎኛል ብሎ በጎረቤት በቤተሰብ እንደሚያስጠይቅ ሁሉ እኛም ስናስቸግር በቅዱሳን በሚወዳቸው ከነቢያት ከእናንተ የምደብቀው ምንም ነገር የለኝም እኮ ነው የሚለው። በውኑ እኔ ከወዳጆቼ ከነቢያት ወይም ደግሞ ከሐዋርያት ወይም ደግሞ ከጻድቃን ከሰማዕታት የምደብቀው ነገር አለኝን ብሎ እኮ ይናገራል እግዚአብሔር። ስለዚህ ከማንም የሚደብቀው ነገር የለም። ከሁሉም ጋር ሊማከር ሲፈልግ ቅዱሳንን ነው የሚልከው፣ ነቢያትን ነው የሚልከው፣ ሐዋርያትን ነው የሚልከው፣ ካህናትን ነው የሚልከው። ከእናንተ የምደብቀው ምንም ነገር የለኝም ነው የሚለው። ስለዚህ ኪዳን የሚለው ቋንቋ ተካሄደ ወይም ደግሞ ውል ተዋዋለ፣ ተፈራረመ፣ ተስማማ የሚለውን ነው የሚያሳየው። ያ ደግሞ ሊምረን እንጂ ሊቀስፈን አለመሆኑን ማሰብ አለብን። የእመቤታችን እናትነት አስፈላጊነቱም ለዚህ ነው። በትክክል ምሕረት እንድትሰጥ ነው እንጂ ግደል፣ ቅሰፍ፣ ይህ ሕዝብ ሰድቦኛልና አታማልጅም ብሎኛልና አጥፋ ብላ እሷ አትናገርም። ለምሳሌ ከአዳም ጋር ያደረገው ቃል ኪዳን አለ። በኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ ቃል ኪዳን አድርጓል። መጥቶ እንደሚምረው ከልጅ ልጅ ተወልዶ እንደሚመጣ የተናገረበት ቃል አለ። ለዚህም መፈጸሚያ ምክንያት የሆነችው ድንግል ማርያም ናት። አስተውሉ። ከገነት ዛፍ ትበላለህ የሚለው ቃል በጣም የነጠረ ቃል ነው። ከገነት ዛፍ ትበላለህ ሲል ገነት ድንግል ማርያም ናት። ዛፍ ፍሬው ደግሞ ክርስቶስ ነው። እንግዲህ የአዲስ ኪዳኑ ፍሬ ክርስቶስ ነው። እንዲያውም በዘመናችን የተነሱ እንትኖች ሰምና ወርቅ ገጣሚዎች ምንድን ያሉት? ገልብጦ ሊጥለን የሔዋን መኪና ማርያም አዳነችን ፍሬን ያዘችና ብለው ከመኪና ጋር በማገናኘት ሰምና ወርቅ ተናግረዋል። ገልብጦ ሊጥለን የሔዋን መኪና፣ መኪና ከሚለው ጋር አያይዘው ማርያም አዳነችን ፍሬን ያዘችና ብሎ ፍሬን የሚባለው የመኪናውን ፍሬን ነው። በወርቁ ስትመጡ ግን የሔዋን መኪና ሲል የሔዋን ፍላጎት፣ የሔዋን በሰይጣን ቃል በሰይጣን ድምፅ የመመሰጥ ጉዳይ ነው። ወደ ማርያም ስትመጣ ደግሞ ማርያም አዳነችን ፍሬን ያዘችና ሲል በሆዷ ፍሬ ይዛ አዳነችን ማለት ነውና ምን ያህል የገነት ፍሬ እንደሆነ ክርስቶስ፣ ገነት ደግሞ ድንግል ማርያም እንደሆነች፣ ይህም ቁጥር የሚገኘው ደግሞ ዘፍጥረት ምዕራፍ 2 ቁጥር 16 ላይ ነው። እመቤታችንን በ16 ያደረጉበት ምክንያት ራሱን የቻለ ትልቅ ሚስጥር ስላለው ነው። ቅድም የነገርኳችሁ በቅዱስ ጳውሎስ መልእክት ላይም ቁጥር 16 ላይ ከዛ ጋር በተያያዘ የመጣ ነው። እንዲሁም በዘፍጥረት ምዕራፍ 1 ቁጥር 16 ላይ እዛው ላይ ደግሞ ታገኛላችሁ። ይህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 16 ላይ ያው አሁንም 16 ቁጥር ላይ ነው ያለው። አስተውሉ ቤተሰቦቼ። በመንፈስ ቅዱስ ፈቃድ ምን ያህል በ16 እመቤታችን እንድትውል የተደረገበት ምክንያት ይሄ ነው። ራእይ ዮሐንስ ምዕራፍ 12 ጋር የሚገናኝ ነው ይሄ። አንዲት ንግስት አለች፣ 12 ከዋክብቶች በዙሪያ ያሏት የሚለውን ቃል ይዞ እዚህ ጋር ሲመጣ እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን ከዋክብትንም ደግሞ አደረገ ይላል። ይሄ የሚያሳየው ፀሐይን፣ ጨረቃና ከዋክብትን ነው። ትልቁ ብርሃን የሚለው ፀሐይን፣ ትንሹ ፀሐይ የሚለው ደግሞ፣ ትንሹ ብርሃን የሚለው ደግሞ ጨረቃን፣ ከዛ ከዋክብትን አደረገ ይልና አስተውሉ ቤተሰቦቼ፣ እግዚአብሔር ታላላቅ ብርሃናትን አደረገ ብሎ ክርስቶስ በፀሐይ ይመሰላል፣ ድንግል ማርያም በጨረቃ። ምክንያቱም ፀሐይ ብርሃኗን ለጨረቃ ትሰጣለች፣ ጨረቃ ደግሞ ለከዋክብት፣ ወይም ደግሞ ጨረቃና ከዋክብት በሰማይ ላይ ደምቀው ይታያሉ። ፀሐይ በሌለችበት ሰዓት ጨረቃና ከዋክብት ነው የሚደምቁት። ፀሐይ ባለችበት ሰዓት ደግሞ ጨረቃም ከዋክብትም ይዋጣሉ ማለት ነው። አስተውሉ። እመቤታችን ቅድስት ድንግል ማርያም በመስቀል እግር ስር ሆና ከጌታችን ቃል ኪዳን ተቀብላለች። ከዛ ክርስቶስ ምን አለ? ከእንግዲህ ወዲህ እኔ እምለምን አይምሰላችሁ ብሎ ወደ ሰማይ አረገ። አብን አልለምነውም ያለው የምትለምን ድንግል ማርያምንና መላእክትን አስቀምጦ ነው ያልኳችሁ ለዚህ ነው። ጨለማ በሆነበት ሰዓት ጨረቃንና ከዋክብትን አስቀመጠ ማለት ምድራችን በኃጢአት በተጨማለቀችበት በአሁኑ ጊዜ አማላጅ የሚሆኑ ድንግል ማርያምንና ቅዱሳንን፣ ከዋክብት የተመሰሉት ቅዱሳንን አስቀመጠልን ማለት ነው። ሁሉ ነገር መጽሐፍ ቅዱስ ውስጥ የተያያዘ ነው። ምንም ዝንፍ የምትሉበት ነገር የለም። 16 ቁጥርን በብዙ መልኩ ማምጣት ይቻላል። እዛው ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ ደግሞ እንደገና ስትሄዱ የምታገኙት እንዲሁ ከዚሁ ጋር በተገናኘ ነው። ለሴቲቱም እንዲህ አላት ይላል። የመርገምን ጉዳይ ሲያወራ ነው። ለሴቲቱም እንዲህ አላት፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል ብሎ እግዚአብሔር ሔዋንን እንደ መርገም የሚመስል ነገር አምጥቶባታል። እመቤታችን ቅድስት ድንግል ማርያም ከዚህ መርገም ጋር በተገናኘ ሔዋን እርግማንን ስታመጣ ድንግል ማርያም በ16 እንድትውል የተፈለገው ደግሞ ሕይወትን እንዳመጣች ማሳያ ነው። ተመልከቱ፣ እመቤታችን ስትወልድ በጭንቅ አልወለደችም፣ ግን የጭንቅ አማላጅቱ እንላታለን። ለምን? ሔዋን በጭንቅ ስለወለደች። ሌላው ደግሞ አስተውሉ፣ ለሴቲቱም ነው የሚለው። ሴቲቱ የሚለው ቋንቋ በቁጥር 16 ላይ ካለ እመቤታችንን ክርስቶስ ምን ብሏታል? አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። አሁን እመቤታችንን አንቺ ሴት ሲል የናቃት ያዋረዳት የሚመስላቸው ብዙ ፕሮቴስታንቶች አሉ። ይሄ በመሰረቱ ብዙ ጊዜ ተነጋግረንበታል። ግን ምን ያህል ይችኛዋ ሴቲቱ የተባለችውና ድንግል ማርያም ደግሞ አንቺ ሴት ያለበትን ምን ያህል ሲያገናኘው መጽሐፍ ቅዱስ በአዲስ ኪዳንና በብሉይ ኪዳን ማየት ይቻላል። በዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ ይህንኑ ነገር ነው የምታገኙት። የሚገርም ነገር ነው። ቁጥር 16ን እስካሁን አልለቀኳትም፣ አስተውሉ ቤተሰቦቼ። እርግብ ሻጮችንም ይህን ከዚህ አስወግዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል። ቤት የሚለው የአባቴ ቤት ሲል ቤተክርስቲያንን ነው። ቤተክርስቲያን ደግሞ በድንግል ማርያም ትመሰላለች። ምን ያህል ማደሪያው መሆኑን ሲያሳይ ነው። እዛ ጋር ሔዋን ልጅ በመውለዷ በመጽነሷ ጭንቅ እንደሚገጥማት ሲያሳይ፣ እዚህ ጋር ደግሞ በቤተክርስቲያን ውስጥ ጭንቀታችንን የምናራግፍባት አንዲት እናት አለች። እሷም ድንግል ማርያም ነች። ውስጣችን ያለውን ጭንቀት የምናራግፍባት እና ቤቴን የወንበዴዎች ዋሻ አታድርጉት፣ የአባቴን ቤት የንግድ ቤት አታድርጉት ብሎ ቤቱን ያጸዳው ከምንድን ነው? ከመርገም ነው። ያኔ ሔዋን መርገምን አምጥታ ነበረ። በማህፀኗ በጭንቅ ትወልጃለሽ ምናምን ተብሎ ማህፀኗ በኃጢአት ተይዞ ነበረ። ያንን አስወግዶ አሁን ደግሞ ቤቱን ሲያጸዳ እያሳየ ነው። በአንድምታ ነው የሚያሳየው። ቁጥር 16 ላይ ቤቱን ሲያጸዳ ያሳያል። እዚህ ጋር መጥቶ እጅግ የተሰናሰለ ነገር እንደሆነ ወይም ደግሞ በሰንሰለት በ16 ቁጥር ምን ያህል እንደተያያዘ የምታዩት ለዚህ ነው። ስለ 21 ቁጥር በሌላ ጊዜ እመጣላችኋለሁ፣ ምን ያህል ትልቅ ትልቅ ሚስጥር እንዳለው ምናልባት የምትፈልጉ ከሆነ አሰማችኋለሁ። ብዙ ጊዜ እንደዚህ አይነት ምርምሮችን በማድረግበት ሰዓት እግዚአብሔር እንዴት የአባቶቻችንን አሰራር ሊያጎላ እንደፈለገ ሳስብ ይገርመኛል። ለምሳሌ 41 ቁጥር ፍጹም ቁጥር ነች እያልን ብዙ ጊዜ እናወራለን እና አባታችን የሚለውን ጸሎት ስትጸልዩት፣ እየሰገዳችሁ ስትጸልዩት አባታችን ሆይ አንድ፣ በሰማይ የምትኖር ሁለት፣ ስምህ ይቀደስ ሶስት እያላችሁ ሀረግ ሀረጉን ስትቆጥሩት መጨረሻ ላይ ለዘላለሙ አሜን ስትሉ 41 ይሞላል። አያችሁ፣ የእመቤታችን ጸሎት እንዲጨመር ያስፈለገው የተሟላ ሚስጥራዊ ቁጥር እንዲኖረው ስለተፈለገ ነው። አሁንም እዚሁ ቁጥር 16 ላይ የዮሐንስ ወንጌል አዲስ ኪዳን ላይ ስንመጣ ያ እዛ ዘፍጥረት ምዕራፍ 3 ላይ ያየነው እርግማን እዚህ ጋር መጥቶ ቤቱን ሲያጸዳ እናያለን። የእመቤታችንን ማኅፀን ከኃጢአት እንደጠበቀው፣ ድንግል ማርያምንም ከኃጢአት እንደጠበቃት፣ ምንም ጥንተ አብሶ እንደሌለባት ማሳያም ጭምር ነው። እሱ ማደሪያ የአባቴ ቤት ይባላል አለ። ሊያድርበት ሲመጣ ምንም ቆሻሻ ነገር ሊኖርበት አልፈለገም ማለት ነው። በአንድ በኩል እርግብ፣ ጥቁር አዝሙድ፣ የተለያዩ ነገሮችን፣ በጎችን፣ ፍየሎችን፣ በሬዎችን ይሰው ነበረ በኦሪቱ ጊዜ የነበረው መስዋዕት። አሁን ቤቴ የጸሎት ቤት ትባላለች፣ አውጡ፣ መሸቀጫና መነገጃ አታርጉት ብሎ ሲያባርር የኦሪትን መስዋዕትም ጭምር እያባረረ ነው። የሚገርማችሁ ግድግዳ ላይ ያለውን ስዕል አላጠም፣ መሬት ላይ ያለውን ድንጋይ አልፈነቀለም፣ ምንም ነገር አላስወገደም። ያስወገደው መስዋዕቱን ብቻ ነው። መስዋዕቱ ደግሞ የኦሪት መስዋዕት ነው። የኦሪት መስዋዕት ደግሞ ሲወገድ ትክክለኛው መስዋዕት በቤተ ክርስቲያን ውስጥ መግባት አለበት። ያ ትክክለኛው መስዋዕት ደግሞ ክርስቶስ ነው፣ ራሱ ነው። ስለዚህ ቤተ መቅደሱን አጸዳ ሲባል የሚታረዱትን ብቻ ነው ያጸዳው፣ ወይም ደግሞ እህሎችን በሙሉ ነው ዘርግፎ በትኖ ጠረጴዛቸውን ወደዚያ ያስወገደው። እርግቦቹን ለቀቃቸው፣ ወደዛ ውሰዱልኝ ያለው። እኔ ነኝ መስዋዕት ከዚህ በኋላ እያለ ነው። እሱ ከሆነ ደግሞ የተዋህደው ስጋ የማንን? የድንግል ማርያምን ስጋ ነው። አስተውሉ። እዛ ጋር ሔዋን በጭንቅ ትወልጃለች ተባለች። በጭንቅ ትወልጃለች ነው የተባለችው። እዚህ ጋር ደግሞ ምጥሽን ጣርሽን አበዛዋለሁ የተባለባት ሳትሆን ምጧ ጣሯ የቀለለላት፣ ምንም ነገር የሌለባት፣ እድፍ ጉድፍ የሌለባት ድንግል ማርያምን ሲያስረክበን ነው። እጅግ የሚገርም ረቂቅ ነው። ከቁጥር 16 ጋር በተገናኘ ብዙ ነገር ማንሳት ይቻላል። በማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ ሂዱና ታገኙታላችሁ። የእመቤታችንን ነገር ስሟንም ጭምር ነው የሚናገረው። እንግዲህ ዝም ብለው አይደለም 16 ላይ ያስቀምጧት ያልኳችሁ ለዚህ ነው። ማቴዎስ ወንጌል የመጽሐፍ ቅዱስ የአዲስ ኪዳን የመጀመሪያው መጽሐፍ ማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 16 ላይ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች ማርያምን የማርያምን እጮኛ ዮሴፍን ወለደ ይላል። አስተውሉ እንግዲህ የዘር ሐረጓንም ሲዘረዝር ራሱ ዮሴፍንም አስገብቶ እመቤታችን አስገብቶ ክርስቶስ ኢየሱስ የተባለውን፣ ክርስቶስ የተባለውን ኢየሱስን፣ ክርስቶስ የተባለው ማለት ንጉሥ የተባለው ማለት ነው። ኢየሱስን የወለደች ማርያምን እጮኛ ወለደ። ዮሴፍ ነው። ስለ ዮሴፍ የዘር ሐረግ እየተናገረ ግን የድንግል ማርያምን ስም አንስቷል። ለምን? 16 ቁጥር ላይ ግዴታ የዘር ሐረግ መጠቀስ ስላለበት ነው። ዮሴፍ ዘመዷ እንደሆነ በዚህ ማወቅ ይቻላል። ዮሴፍን ወለደ ብሎ ከመጥቀስ ይልቅ ድንግል ማርያምን ወለደ ቢል ጥሩ ነበረ። ለዓለማውያን ለመናፍቃን ድንግል ማርያም መወለዷን ቢናገር ጥሩ ነበረ። ለእኛ ግን የሚጠቅመን የትኛው መሰላችሁ? ዮሴፍ መወለዱ እጮኛዋ የተባለው ጠባቂዋ ማለት ብቻ እንደሆነ፣ ዘሯ፣ ዘመዷ፣ የ15 ዓመት ልጅ ስለሆነች እንክብካቤ እንደሚያስፈልጋት፣ አንድ አዛውንት አንድ ሽማግሌ ካጠገቧ እንደሚያስፈልጋት ማሳያ የሆነ ጥቅስ ነው ይሄ ጥቅስ። ዮሴፍ እንደተወለደ ነው የሚናገረው። የሚገርማችሁ ነገር እጮኛዋ ዮሴፍ ተወለደ ነው የሚለው። ማርያም ተወለደች ወይም ደግሞ ክርስቶስ ተወለደ አይልም። የዘር ሐረጉን ሲቆጥር ቁጥር 16 ላይ ነው። ከዛ ያዕቆብም ይላል ክርስቶስ የተባለውን ኢየሱስን የወለደችው ማርያምን ስሟን መጥቀስ ግዴታ ስላለበት እኮ ነው። ዮሴፍ ተወለደ ማለት ይችል ነበረ። የማርያም እጮኛ ዮሴፍ ተወለደ ማለት ይችል ነበረ። ግን ማርያም የትኛዋ ማርያም እንደሆነች እመቤታችን ስሟ አገላለጿ እንዴት እንደሆነ ሲናገር ክርስቶስ የተባለውን ቃላቱ ራሱ ለወጥ ያለ ነው። ከልጅ ልጅ ተወልጄ አድንሃለሁ ስላለ ክርስቶስ የተባለውን አለ። ኢየሱስን የወለደችው ማርያምን እጮኛ ዮሴፍን ወለደ ብሎ በቁጥር 16 ላይ የእመቤታችን ስም ተጠቅሶ ታገኙታላችሁ። መጠቀሱም አንድ ነገር ነው። ግን ሌላ ትልቁ ሚስጥር ልንገራችሁ እዚህ ውስጥ ያለው።
ከዚህ ከቁጥር 16 በኋላ ሌላ ዘር ሐረግ አልቆጠረም። የሚገርማችሁ በቃ የመጨረሻ ቁጥር ነው እዚህ ጋር ነው ያቆመው። ለምን ሲባል እዚህ ጋር ነው መቆም ያለበት። በቃ የዘር ሐረጉ ተቆጥሮ ቁጥሩ ሲቆጠር 16 ላይ አረፈ። ስለዚህ እመቤታችን ሚስጥር አላት ማለት ነው። ከዚህ ጋር በተያያዘ ሚስጥር አላት ማለት ነው። እና ከዚህ በኋላ እንደው እንትና እንትና ወለደ እንትና እንትና ወለደ ብሎ ቢቀጥል ኖሮ በጣም ይገርም ነበረ። ቁጥሩ ምንም ትርጉም የለውም ትሉ ነበረ። ግን ቁጥር 16 ላይ ነው ያቆመው። ይህም ማስተዋል ያስፈልጋል። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ሁለቱም 16 16 ነው። አስተውሉ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እመቤታችን ደግሞ ምን ይላታል መጽሐፍ ቅዱስ? ያመነች ብፅዕት ናት ይላል። ኤልሳቤጥ ስትናገር ያመነች ብፅዕት የሚል ቃል አለ። ቃሉን ልንገራችሁ። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ነው የምታገኙት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ከዛ ቁጥር 46 ላይ ማርያምም እንዲህ አለች ብሎ ይቀጥላል። የእመቤታችንን ምስጋና ይቀጥላል። እንግዲህ ያመነች ብፅዕት ናት ሲል ዝም ብሎ አይደለም የሚጠቅሰው፣ ያመነች ብፅዕት ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ያመነች ብፅዕት መሆኗን የሚመሰክር ቃል በመጽሐፍ ቅዱስ ውስጥ ስናገኝ እዛ ጋር ደግሞ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ እመቤታችን ነች የመጀመሪያ ያመነች ብፅዕት የተባለችው እሷ ናት። እግዚአብሔርን ይኩነኒ በከመ ትቤለኒ፣ ይሁንልኝ እንዳልከው ይፈጸምልኝ፣ እንደ ቃል ይሁንልኝ ብላ የተናገረችው ስላመነች ነው። የመጀመሪያዋ አማኝ እንዲያውም እሷ ናት ማለት ይቻላል። ቅዱስ ገብርኤል ሊያበስር ሲመጣ የመጀመሪያዋ አማኝ ድንግል ማርያም ናት እና እሷን የሚበልጥ የለም። እሷ ሳታማልደውም የእሷን አማላጅነት ሳይቀበልም የሚድን የለም። ይሄን አስተውሉ። ይሄን የግድ በቃ መቀበል አለብን። የግድ ለምን ሲባል እናቱን ጠልቶ ጌታን እወዳለሁ ብሎ ገነት የሚገባ ሰው ካለ ጌታ አንድ አይኑ ተጨፍኗል ማለት ነው። ይሄ በጣም ከባድ ነው። እናቱን የሚጠላ ወደ ገነት ይገባል ማለት ከባድ ነው። ከባድ ነው ብቻ ሳይሆን ልናስበው አይገባም፣ ልናስበው አይገባም። እና አማላጅነትን የግድ ሰጥቶናል። ለድንግል ማርያም አማላጅነትን የሰጠ አምላካችን ስሙ የተመሰገነ ይሁን። ከኖህ ጋር ደግሞ እንዲሁ ቃል ኪዳን ገብቷል። ኖህ በቀስተ ደመና እግዚአብሔር አናግሮታል። ቀስተ ደመና ድንግል ማርያም ናት። ዛሬ አረንጓዴ፣ ቢጫ፣ ቀይ ባንዲራ የምንይዘው የኢትዮጵያ ባንዲራ ስለሆነ አይደለም፣ ወይም ደግሞ ኢትዮጵያ ይህንን ቀለም ያዙ ብላ አይደለም። ከቤተ ክርስቲያን ከኦርቶዶክስ ነው የተቀበልነው። እሱም ደግሞ የኖህ ቃል ኪዳኑ ነው እና የክርስቲያን ሀገር ነች የምንለው ዝም ብለን አይደለም። ያቺ የኖህ ቃል ኪዳን የተባለችው ድንግል ማርያም ናት፣ ኪዳነ ምሕረት ናት። እና እግዚአብሔር ከኖህ ጋር ቃል የተገባባበትና ምሕረት ያደረገበት ውል የተዋዋለበት ምልክቱ ቀስተ ደመናው ድንግል ማርያም ናት። ስለዚህ ነው ኪዳነ ምሕረት የተባለችው። አሁንም አስተውሉ ቤተሰቦቼ፣ ቁጥር 16 ላይ ነው የምናገኘው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 16 ላይ ይህቺ 6 ቁጥር እንግዲህ ምን ያህል ብዙዎቻችሁ ከኢሉሚናቲ ከሰይጣን ማህበርተኞች ጋር የምታገናኙም ትኖራላችሁ። ግን ያኛው አተረጓጎም ሌላ ነው፣ ይሄኛው አተረጓጎም ሌላ ነው። ቁጥር 16 ላይ እንዲህ ይላል። ኦሪት ዘፍጥረት 6:16 ለኖህ ቃል ኪዳን ሊገባለት ሲፈልግ እግዚአብሔር መርከቢቱ እንዴት እንደምትሰራ ሲናገር የኖህ መርከብ ሐመረ ኖህ የምንላት እመቤታችን ዝም ብለን አይደለም። ቁጥር 16 ላይ ለመርከቢቱም መስኮትን ታደርጋለህ፣ ከቁመቷም ክንድ ሙሉ ትተህ ጨርሳት፣ የመርከቢቱንም በር በጎኗ አድርግ፣ ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ ይላል። አያችሁ ሶስት ክፍል እንዳላት ነው የሚያሳየው። እመቤታችን ዛሬ ቤተክርስቲያን በሶስት መልክ መሰራቷ ትልቁ ሚስጥሩ ይሄ ነው። ሶስት ክፍል ያላት መጀመሪያ ማህሌት፣ ከዛ ቅድስት፣ ከዛ መቅደስ ተብሎ ታቦቱ ያለበት ቦታ መቅደስ ተብሎ ይጠራል። አሁን እንግዲህ እመቤታችን በስጋ በነፍስም በሕሊናም በልቦና ማለት ነው ንጽሕት መሆኗን ማሳያ ነው። በስላሴ ሕሊና ታስባ ትኖር ነበር የሚባለውም ዝም ብሎ አይደለም፣ እንዲህ ነው። የእመቤታችን አማላጅነት ከመሬት ተነስቶ አይደለም ዝም ብሎ የሚነገረው፣ ከመጽሐፍ ቅዱስ አንጻር ነው። ቤተ ክርስቲያን በሶስት ክፍል መሰራቷ፣ የኖህ መርከብም ሶስት ክፍል እንዲኖራት እግዚአብሔር ማዘዙ፣ መስኮት የተባለው እያንዳንዱ የመጽሐፍ ቅዱስ ትርጉም ሲተነተን እመቤታችንን ነው የሚያሳየው። አሁን ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግለታለህ ይላል። እንግዲህ የመርከቢቱን በር ነው የሚለው። በር በሁሉም ቦታ በር ይኖረዋል። ያ ማለት እንግዲህ በአብም በወልድም በመንፈስ ቅዱስም እይታ እንዲሁም በአሕዛብም በክርስቲያኖችም በኃጢአተኞችም። አሁን ይህ ማለት ምን ማለት ነው? አሕዛቦች ጭራሽ እመቤታችንን አያውቋትም፣ ግን ስለ እሷ ሲሰሙ ልክ እንደ በላዔ ሰብ ያዝናሉ። እንዲሁም ደግሞ ክርስቲያን ሆነው በበቁ አባቶች በኩል ደግሞ በጸደቁ አባቶች በኩል ደግሞ እመቤታችን ትወደሳለች። በኃጢአት ውስጥ ያሉት ክርስቲያኖችም ደግሞ እመቤታችንን ምን ይሏታል? እመቤታችን ያመሰግኗታል። ሁሉም ወደ እመቤታችን የሚገባበት በር አለው። የራሱ የሆነ እመቤታችን የሚያመሰግንበት በር አለው ማለት ነው። ወደ እሷ የሚገባ ወደ አማላጅነቷ የሚመጣበት የራሱ የሆነ መንገድ አለው ማለት ነው። በር አድርግበት የሚለው ለዚህ ነው። የተዘጋ ነገር ሳይሆን እመቤታችንን ለማናገር ወደ ቤተ መቅደስ ለመምጣት ሰዎች በሶስቱም በኩል መምጣት እንደሚችሉ አሕዛቦችም እመቤታችንን የሚያናግሩበት መንገድ አለ። በስንክሳር ላይ ብዙ ጊዜ እንሰማለን። ግብፅ ውስጥ ያሉት ሙስሊሞች፣ ኢትዮጵያ ውስጥ ያሉ ሙስሊሞች፣ የተለያዩ ሀገር ያሉት የሌላ እምነት ተከታዮች ወደ ቤተ ክርስቲያን ሲመጡና እመቤታችንን ሲያናግሩ የሚያናግሩበት የራሳቸው የሆነ ቋንቋ አላቸው። የሚቀርቡበት የራሱ የሆነ መንገድ አለ። ተአምራት የሚባል ነገር አለ። ክርስቲያኑ ኦርቶዶክሱ ደግሞ እንዲሁ በደሙ እመቤታችን አለች፣ በቃ ማርያም ማርያም ብሎ የሚጠራበት እናትና አባቶቻችን ማለት ነው። ቅዱሳን ደግሞ ስለ እመቤታችን ሲናገሩ ሲመሰክሩ ቋንቋ አላቸው። የሊቃውንት ቋንቋ የሚያመሰጥሩበት ቋንቋ አላቸው። እና ይሄን ነው ሶስት በር የተባለው። ይሄ ከቁመቷ ሙሉ ክንድ ሙሉ ትተህ ጨርሳት የሚለው ምን ማለት ነው? እንግዲህ ከላይ ካህናቱ ላይ መስኮት ይሰራና መስኮቱ ከጣራው አንድ ክንድ ዝቅ ብሎ ማለት ነው። አንድ ክንድ ዝቅ ብሎ ይሰራና እንግዲህ ይሄ ማለት ነው ከፈጣሪ ከአብ ከእግዚአብሔር አብ ከወልድ ከመንፈስ ቅዱስ በታች መትሕተ ፈጣሪ መልዕልተ ፍጡራን ምላት ለዚህ ነው። ከላይ ከጣራው አንድ ክንድ ትተውና መስኮት ትሰራና ከዛ እስከ መጨረሻው ግን ሙሉን ትገጥመዋለህ፣ ዝጋው ነው የሚለው። አስተውሉ እንግዲህ። ስለዚህ እመቤታችን ከመስኮቱ በታች ያለው ፍጥረት በሙሉ በእሷ ስር ነው ያለው ማለት ነው። እሷ መስኮት ነች፣ መግቢያ ነች። ለምን ስጋ የእሷን ስጋ ነስቶ ነው በአብ ቀኝ የተቀመጠው። ይሄ ማሳያ ነው፣ ትልቅ ነገር ነው። በጣም ትልቅ የእመቤታችንን ስም የምንወደውም ከመሬት ተነስተናል። ኪዳነ ምሕረት ምንላት ከዚህ አንጻር ነው። እንግዲህ መስኮቱ መግቢያው የክርስቶስ ስጋና ደም ካልተቀበልን ገነት መንግስተ ሰማያት እንደማንገባ ማሳያም ጭምር ነው። በሩ እኔ ነኝ ሲል እንግዲህ መስኮቱ እኔ ነኝ ማለት አይደለም። በርና መስኮት ይለያያል። አስተውሉ። መስኮቱን ስራ ነው ያለው። እርግቧንም የለቀቃት ደግሞ በዛው በመስኮት በኩል ነው። አስተውሉ እስቲ። ውሃው ዝቅ ብሏል። የጥፋት ውሃ ማየ አይህ ይሉታል አባቶቻችን። የቁጣ ውሃ በርዶ ይሆን ብሎ እርግቧን መጀመሪያ ቁራ ለቀቀ። ቁራዋ አልተመለሰችም። ከዛ እርግቧን ለቀቀ። ያቺ እርግብ የተለቀቀችው በመስኮት በኩል ነው። ተመልሳ መጥታ የወይራ ዝንጣፊ ይዛ የገባችውም በዛው በኩል ነው። የእመቤታችን ምሳሌ መሆኑ የምትረዱትም በዚህ ነው። ለዚህ ነው ቁጥር 16 ላይ እንዲሆን ምክንያት የሆነው ማለት ነው። አሁንም ይቀጥላል። በ16 ለምን እመቤታችን ኪዳነ ምሕረት እንደሆነች የምናይበት ነገር አለ። በመዝሙር 131 ቁጥር 16 ላይ ካህናቶቿንም ይላል። እንግዲህ ከላይ ቃል ኪዳን ይዞ ነው የመጣው። ካህናቶቿንም ድህነትን አለብሳቸዋለሁ፣ ቅዱሳኖቿንም እጅግ ደስ ይላቸዋል ይላል። ቅዱሳኖቿም እጅግ ደስ ይላቸዋል የሚለው በእመቤታችን አማላጅነት እንደሆነ የሚያሳየው ትልቁ ምልክት ይሄ ነው። ከላይ ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ማደሪያዋም ትሆን ዘንድ ወዷታልና እንዲህ በሉ፣ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚችም አድራለሁ፣ አሮጊቶቿንም እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ ይልና ቁጥር 16 ላይ ምን ያህል ስለ መስዋዕት እንደሚያወራ የሚያሳየው ይሄ ነው። ስለ መስዋዕት ካህናቶቿንም ድህነትን አለብሳቸዋለሁ። ትክክለኛው ድህነት 16 ቁጥር ላይ ነው ያለው። አስተውሉ እንግዲህ ትክክለኛው ድህነት የተፈጸመው በእመቤታችን በኩል መሆኑን ሲያሳይ ቁጥር 16 ላይ ካህናቶቿንም ድህነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል። ይሄ ማለት አሁን ትክክለኛ ምሕረት ማግኘታችንን ነው የሚያሳየው። ኪዳነ ምሕረት ትክክለኛ ምሕረት ያገኘ ነው በአዲስ ኪዳን መስዋዕት ነው። ስለ እናንተ የሚቆረሰው ስጋዬ የሚፈሰው ደሜ ይህ ነው፣ ብሉ ጠጡ፣ መታሰቢያ ይሆናችሁ ብሎ ሲሰጥ ስጋውን እየቆረሰ አይደለም የሰጣቸው፣ ስንዴውንና ወይኑን ባርኮ ነው የሰጣቸው። ግን ይሄ ነው ስለ እናንተ የሚቆረሰው ስጋዬ ነው ብሎ ነው ያለው።
እንኩ ብሎ ነው የሰጣቸው። እንደሆነም በእምነት ተቀብለው ነው እንትን ያሉት። ዛሬ በቅዳሴ ስጋውና ደሙ ብለን የምንቀበለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው ብለን የምንቀበለው በአማናዊ ቅዳሴ ተለውጦ እንደሆነ አምነን ነው። ያ ደግሞ የሚለወጠው ከእመቤታችን የነሳውን ስጋ ነው። ለዚህ ነው ቁጥር 16 ላይ ካህናቶቿንም ሲል መስዋዕት የሚያቀርቡት እነሱ፣ ስጋው ደግሞ የሚፈትቱት እነሱ መሆኑን ሲያሳይ ስለማን ነው የሚያወራው? ስለ እሷ ነው የሚያወራው። በሴት ጾታ ነው የሚናገረው። በነገራችን ላይ ካህናቶቿንም ድህነትን አለብሳቸዋለሁ አለብሳቸዋለሁ ሲል ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት የሚለው የመጽሐፍ ቅዱስ ቃል ያመለክታል። ያ ማለትም ስጋው ደሙን ተቀበሉ የሚለውን ቃል ያመለክታል ማለት ነው። እናስተውል ቤተሰቦቼ፣ በጣም በጣም የተለየ ቁጥር እንደሆነ በዚህ ማስተዋል ያስፈልጋል። ቃሉ የነጠረ ነው ቤተሰቦቼ። ማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ነው የተናገረው። ይሄ የአዲስ ኪዳን ደሜ ይህ ነው ብሎ የሰጠን ስጋውና ደሙ ከድንግል ማርያም የነሳውን ነው። ያንን ነው እዛኛው ላይ የምናገኘው ማለት ነው። በትክክል እያንዳንዷን ቃላት ካየናት ከዚህ ጋር የተያዘች ቁጥር 26 ላይ እንዲህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይሄ ስጋዬ ነው አላቸው ይላል ቁጥር 26 ላይ። ያ ማለት ምን ማለት ነው? ይሄ ስጋዬ ነው ቀጥታ እኮ ነው። ይሄ ስጋዬ ነው ቆርጦ ከስጋው ላይ አይደለም፣ እንጀራን ቆርሶ ሰጣቸው ነው የሚለው። አስተውሉ ቤተሰቦች፣ አስተውሉ ባካችሁ። ይሄ በጣም ትልቅ ሚስጥር ነው። የእመቤታችንን ስጋ ነስቶ ቁጭ ብሎ እያወራ ነው። ከዛ ግን እየቆረሰ የሚሰጠው ግን የትኛውን ነው? ስንዴውንና ወይኑን ነው። አሁን ዛሬ እኛ የምንቀበለው ስጋና ደም ማለት ነው። ምን ያህል እውነተኛ አማናዊ እንደሆነ የምትረዱት በዚህ ነው። አባቶቻችን የሚፈትቱት ለዚህ ነው። አሁን ቅድም ያነበብኩላችሁ በመዝሙር ዳዊት ምዕራፍ 131 ቁጥር 16 ላይ ካህናት የሚፈትቱት ስጋና ደም ከድንግል ማርያም የነሳው መሆኑን ለማሳየት መጽሐፍ ቅዱስ የተጠቀሰው የምህረት ምልክት ወይም የቃል ኪዳን ምልክት መሆኑን በዚህ ማወቅ ይቻላል። ቤተሰቦች ኢየሱስን ተቀበል፣ ጌታን ተቀበል የሚለው ቃል ከዚህ የወጣ አይደለም። እዚህ ጋር ነው ያለው። በቃ ጌታን መቀበል ማለት ስጋው ደሙን መቀበል ማለት ነው። ምህረትን መቀበል፣ ኪዳነ ምሕረት ድንግል ማርያም እመቤታችንን አማላጅነቷን መቀበል ማለት ነው። በቃ ሌላ በተዘዋዋሪ መንገድ አስታራቂ ሆኖ ሲመጣ ከራሱ ጋር ነው ያስታረቀን። አዎ፣ ግን በማን ስጋ በኩል ነው? የእመቤታችንን ስጋ ለብሶ መጥቶ ነው ያስታረቀን። ምህረት መባሏ ለዚህ ነው ማለት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ብዙዎቻችን የምናገኘው ደስ የሚል ቃል አለ። ነቢይ በነቢይ ስም ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ከቁጥር 39 ጀምሮ ያለውን ስታነቡት ሙሉ በሙሉ ስለ ቅዱሳን ነው የሚያወራው። ነፍሱን ስለ እኔ የሚያጠፋ ያገኛታል፣ እናንተንም የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ይላል። ይኸውላችሁ እናንተን ያለው ቅዱሳንን ነው። እንግዲህ ሐዋርያትን እናንተን ሲል ድንግል ማርያም እዛ ውስጥ የለችም ብሎ ማሰብ በእጅግ በጣም ሞኝነት ነው። ምክንያቱም ከሁሉ በላይ ስለሆነች ማለት ነው። ከፍጡራን በላይ ናት። እናንተን የሚቀበል እኔን ይቀበላል ሲል የድንግል ማርያምን ማንነት መቀበልም ጭምር ማለት ነው። እኔን ይቀበል የላከኝንም ይቀበላል ይላል፣ አብን ማለት ነው፣ አባትነትን። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ማለት የኤልያስን፣ የሙሴን፣ የነቢያቶችን በሙሉ ቅድስና አዎ እግዚአብሔር መርጧቸዋል ብሎ መቀበል የእነሱን ዋጋ መቀበል ማለት ነው። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። ጻድቅ የተባሉ በመጽሐፍ ቅዱስ ውስጥ በጣም ብዙ አሉ። ከአዲስ ኪዳን ጀምሮ ከስምዖን ጀምሮ ስምዖን ጻድቅ ነው፣ ዮሴፍ ጻድቅ ነው፣ ሐዋርያት ጻድቃን ናቸው። ጻድቅ ማለት እውነተኛ ማለት ነው። እውነተኞችን የሚቀበል የእውነተኞችን ዋጋ ይወስዳል አለ። እንግዲህ ከድንግል ማርያም የቀደመ ማን እውነተኛ አለ? ቢያንስ በአዲስ ኪዳን ውስጥ እግዚአብሔር መጥቶ ያደረባት እውነተኛ ሆና ስለተገኘችና ወድጃታለሁ መርጫታለሁ ብሎ ቅድም እንደነገርኳችሁ በመዝሙረ ዳዊት 131 ላይ መርጫታለሁ ብሎ ስለተናገረ ነው እውነተኛ የሆነችው። ስለዚህ የእሷን ዋጋ እንወስዳለን ማለት ነው። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም ነው የሚለው። ደቀ መዝሙር ማለት ሐዋርያት ብቻ አይደሉም። በደቀ መዝሙር ስም ነው የሚለው። አስተውሉ።
ደቀ መዝሙር ማለት የምስጋና ልጆች ማለት ነው። የምስጋና ልጆች ማለት ደግሞ የጌታ ተከታዮች ማለት እናንተ እርስ በርሳችሁ ስትዋደዱ የእኔ ተከታዮች መሆናችሁ ይታወቃል። እግራችሁን እርስ በርስ ተጣጠቡ፣ እኔ እንደዚህ ጎንበስ ብዬ እንዳጠብኳችሁ እናንተም ደግሞ እንደዚሁ ሁኑ ብሎ ተናገረ። ያ ማለት የጌታ ተከታዮች ማለት ነው። አሁን በደቀ መዝሙር ስም ሲል ጌታን በሚወዱ ሰዎች ስም ማለት ነው። ከሚወዱት መካከል ደግሞ እናቱ ነች መጀመሪያ። ይኸውላችሁ የሚያጠጣ እውነተኛ እውነት እላችኋለሁ ዋጋው አይጠፋበትም። አስቡት፣ በእኔ ስም አላለም፣ በእኔ ስም አላለም። አስተውሉ። በደቀ መዝሙር ስም ነው ያለው። የሚያጠጣ አሁን የኔ ቢጤ ቢመጣ ስለ ማርያም ስለ ኪዳነ ምሕረት ብሎ ይለምናል። ከዛ ስትሰጡት ምንድን ነው የምትሉት? እንካ ስለ ኪዳነ ምሕረት ስትሉት ኪዳነ ምሕረት ትስጥልኝ ይላል። ዋጋው አይጠፋም ማለት ነው። ስለ ቅዱስ ሚካኤል፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል ሲል ስለ ቅዱስ ገብርኤል ብላችሁ ስትሰጡት በቃ ስለዛ ስለሰጣችሁት ጉዳይ እግዚአብሔር ይምራል ማለት ነው። የማንኛውም ጻድቅ የማንኛውም መልአክ ቢሆን ጻድቅ ቅዱስ ይሁን ደቀ መዝሙር ተብሏል። በቃ ደቀ መዝሙር ማለት የክርስቶስ ተከታይ ወይም ደግሞ የምስጋና ልጆች፣ ደቀ መዝሙር ማለት የምስጋና ልጅ ማለት ነው። የሚያመሰግን የሚያማርር አይደለም፣ የሚያመሰግኑ ልጆች ማለት ነው። የእነዚህ እንግዲህ በእነሱ ስም መስጠት ማለት ነው። በእነሱ ስም መስጠት ዋጋው አይጠፋበትም ካለ በእመቤታችን ስም ስንሰጥ ደግሞ ዋጋችን አይጠፋም ማለት ነው። ይሄ እንግዲህ ብዙ ማለት ይቻላል፣ ብዙ መዘርዘር ይቻላል። ለዛሬ ይብቃንና በሌላ ጊዜ ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት በ21 ለምን እመቤታችን 21 ላይ ትከበራለች፣ ለምን በአንድ ልደታ በአንድ ለምን ሆነች፣ እንዲሁም ደግሞ በሶስት በዓታ የሚለው ነገር ትርጉሙ ምን እንደሆነ እግዚአብሔር ለምን ይሄን እንደሰየመው እነግራችኋለሁ። ባለፈው ስለ ቅዱስ ገብርኤል ነግሬያችኋለሁ። ገብርኤል ለምን በ19 ሆነ የሚለውን ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ ከእግዚአብሔር ተልኬ የምመጣ የመላእክት አለቃ ቅዱስ ገብርኤል ነኝ ብሎ ስለተናገረ በዛ ቦታ ላይ ያለውን ቁጥር አምጥተው 19 ላይ አድርገውታል አባቶቻችን። እንዲሁም በ12 ሚካኤል ለምን ሆነ ትንቢተ ዳንኤል ምዕራፍ 12 ላይ የቅዱስ ሚካኤልን የመላእክት አለቃነት ስለሚመሰክር ምዕራፍ 12 ቁጥር 1 ላይ ማለት ነው አለቃነቱን ስለሚመሰክር በዛ ቀን አድርገውታል። ሁሉም ያለ ምክንያት አልሆነም እና ወደ ቁም ነገሩ ስንመጣ ቁጥሩን ተወውና እመቤታችን ቅድስት ድንግል ማርያም ምሕረትን የምታሰጥ አማላጅ መሆኗን መጽሐፍ ቅዱስ እንዲህ እስካሁን ድረስ እንደሚመሰክር አይተናል። ደግማችሁ ብታዳምጡት ደስ ይለኛል። በዓሏ ወይም ደግሞ ዕለተ ቀኗ ስለሆነ የእመቤታችንን ስም እየጠራን እያመሰገንን እየዘመርን እመቤታችንን በረከቷን መቀበል ይቻላል። በጻድቅ ስም የጻድቁን ዋጋ ያገኛል ካለ በእመቤታችን ስም ደግሞ ዋጋዋን እናገኛለን ማለት ነው። ቀጥሎ ያለው መዝሙር እያዳመጣችሁ በዓሉን እንድታከብሩ ጋብዛችኋለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም
ከሞት ማምለጫ
ማርያም
ከሊባኖስ ነይ
ማርያም
ከላይ ከሰማይ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር
ሰጠሽኝ
ማርያም
እናቴ ሆንሽኝ
ማርያም
መና ያለብሽ
ማርያም
ሕይወት ያስገኘሽ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና
በረከቴ ነሽ
ማርያም
ጉድለቴ ሞልቷል
ማርያም
በልጅሽ መና
ማርያም
መንፈሴ ረክቷል
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና
ኢያቄም ወልዷል
ማርያም
የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት
ማርያም